የአማራ ክልል ሕዝብ የብልጽግና ምሰሶ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፈራህ ገለጹ። በጎንደር ከተማ የአማራ ብልጽግና ፓርቲ የአራቱ ጎንደር ዞኖች የምርጫ ቅስቀሳ ማስጀመሪያ መርሃ ግብር በጎንደር ከተማ ተካሂዷል። ሀብተ ጊዮርጊስ አበይ።
ኢትዮጵያችንን እነርሱ በመንቀፍ እኛ ግን በማቀፍ እንሻገራለን።
በጎንደር ከተማ አስተዳደር የበራ አምፖልን የያዘ ቢልቦርድን በይፋ በመመረቅ የተጀመረው የአማራ ብልጽግና ፓርቲ የምርጫ ቅስቀሳ ማስጀመሪያ መርሃ ግብር ከምዕራብ፣ ከሰሜንና ከማዕከላዊ ጎንደር ዞኖች እንዲሁም ከጎንደር ከተማ አስተዳደር የተሰባሰቡ የፓርቲው መሪዎች አባላቱን ያሳተፈ ነው። በዚሁ መርሃ ግብር በክብር እንግድነት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህን ጨምሮ ሌሎች የፌዴራል፣ የክልልና የዞን ከፍተኛ መሪዎችም ተሳትፈዋል። ጎንደር ከተማ ላይ የተቀጣጠለው የጸረ አፈና ትግል ለሀገራዊ ለውጥ እንዳበቃ ሁሉ ዛሬም ለሀገር ሰላም የህልውና ስጋት የሆነው አክራሪ ብሔርተኝነት የሚወገደው በብልጽግና ፓርቲ የትግል መስመር መሆኑ ተሰምሮበታል። በመድረኩም አቶ ሙላ መልካሙ የጎንደር ከተማ አስተዳደር ከንቲባ በንግግራቸው ያነሱት ሀሳብ ነው።
ጎንደር ላይ የተቀጣጠለው የጸረ አፈና ተጋድሎ ኢትዮጵያን ለለውጥ እንዳበቃ ሁሉ ጎንደር ላይ ሆነን የምናበራው የብልጽግና የብርሃን ቀንዲል ያለመድሎ በመላው ኢትዮጵያ በቆታው በአክራሪ ብሔርተኝነት ዋሻ ላይ እንደሚያበራ በመተማመን ነው።
የአማራ ብልጽግና ፓርቲን ክልላዊ አቋም በንግግራቸው ያነሱት የክልሉ ርዕሰ መስተዳድር ልዩ አማካሪ አቶ ደሳለኝ አስራደ ፓርቲው ህብረ ብሔራዊ ፌዴራሊዝምን ለመገንባት ይሰራል ብለዋል።
ላለፉት 30 40 ዓመታት ማንነታቸውን ተነጥቀው ሁሉንም አይነት የክፋት ስራዎች ሲፈጸምባቸው የነበሩት የወልቃይት፣ የጠገዴ፣ የቃፍቲያ ሁመራ፣ የጠለምትና የራያ እህት ወንድሞቻችን እፎይታን ተጎናጽፈው ከወገኖቻቸው ጋር በነፃነት እየተገናኙ መኖር በጀመሩበት ታሪካዊ ምዕራፍ ላይ ሆነን የሚካሄድ ምርጫ መሆኑ ሌላው ለየት የሚያደርገው ይሆናል። የሚመራውን ህዝብ ጠላትና ወዳጅ ብሎ በመከፋፈል በህዝባችን ላይ ተጽዕኖ የነበረው የአብዮታዊ ዲሞክራሲ አፈና ርዕዮት ተወግዶ በምትኩም አካታች የሆነው ህብረ ብሔራዊ ፌዴራሊዝም ስርዓት ለመገንባት የሚያስችል የብልጽግና ጎዳና የተቀየሰበት ታሪካዊ ምዕራፍ ላይ የሚካሄድ ምርጫ መሆኑ ነው።
ብልጽግና ከኢህአዴግ ይለያል ያሉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ የአማራ ህዝብ ለብልጽግና ፓርቲ ምሰሶ መሆኑን ገልጸዋል።
ብልጽግና ከኢህአዴግ ይለያል። ምክንያቱም አንድን ህዝብ ያልሆነውን ማንነት በጉልበት እንዲሆን የሚያስገድደው፣ ሲገል፣ ሲያስር፣ ሲያሳድድ የነበረው ትህነግ በውስጡ ስለሌለ ብልጽግና ፓርቲ ከኢህአዴግ ይለያል። የአማራ ክልል ህዝብ በብልጽግና እምነት የሚፈልገው አንድነትን ነው እንጂ አንድ አይነትነትን አይደለም። የአማራ ክልል ህዝብ የሚፈልገው በሁሉም የሀገራችን አካባቢዎች ያሉ ህዝቦች ተባብረው ኢትዮጵያን ከፍታ ላይ እንዲያወጡ ነው እንጂ ወደ ጎጥነት፣ ወደ ጎጠኝነት፣ ወደ ጎሳ፣ ወደ ብሔር መውረድን አይፈልግም። የአማራ ክልል ህዝብ። የአማራ ህዝብ የብልጽግና ፓርቲ ምሰሶ መሆኑን የተረዱ አካላት የአማራን ህዝብ ከብልጽግና ፓርቲ ለማቆራረጥ ያልፈነቀሉት ድንጋይ ባይኖርም አልተሳካላቸውም፣ ወደፊትም አይሳካላቸውም።
የብልጽግና ፓርቲ ከፍተኛ አመራሮች አቶ መስፍን አበጀ የፓርቲውን የምርጫ መወዳደሪያ ምልክት የበራ አምፖልን እንዲሁም የጠቅላይ ሚኒስትሩ አማካሪ ዶክተር ዮናስ ዘውዴ ደግሞ የብልጽግና ፓርቲን ማኒፌስቶ ገለጻ አድርገዋል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ሀብተ ጊዮርጊስ አበይ ጎንደር።